ላህ ራህማን ራሒም። ውድ ኢትዮጵያውያን ጤና ይስጥልኝ። ያለንበት ጊዜ እጅግ የፈተና የበሽታ ወቅት እንደመሆኑ ዒዱን ስናከብር፣ ቤተ ዘመድ ጋር ስንጠያየቅ በቻልነው መጠን አካላዊ ርቀታችንን መጠበቅ፣ ጥንቃቄዎችን መውሰድ እንዳይለየን አሳስባለሁ። ነቢ መሐመድ ሰለላሁ ዐለይሂ ወሰለም እንዳስተማሩን ግመልህን እሰር በአላህም ተመካ ነውና መመሪያችን። ግመላችንን እናስራለን፣ ጥንቃቄ እንወስዳለን፣ ማስኮችን እንጠቀማለን፣ ርቀታችን እንጠብቃለን። በተመሳሳይ ደግሞ ፍቅራችንን እንገልጻለን፣ አብሮነታችንን እናሳያለን። ሁላችንም በዚህ ዓመት ሀጅ ለማድረግ ነይተን ነበር። የቻልነውን ያህል ብር አጠራቅመን ከጎረቤት ጋር አፉ ተባብለን ለቤተሰብ ወጮችን አደራጅተን ዝግጅት ላይ ያለን ይህ ፈተና መጥቶ መሀል ላይ ግርዶሽ ሆነብን። እንደዚህ አይነት ችግሮች መሀል ላይ ሲፈጠሩ ብዙ ጊዜ የሚፈጠሩት ከሰራናቸው ክፍተት፣ ከሰራናቸው ወንጀል አላህ ሊያስተምረን ሊመልሰን ነገሩን በደንብ እንድናስተነትነው የነበረንን ጥቅም እንድናስተውል ሊያደርገን የሚመጡ ናቸው። ነገር ግን ቁርጥ ንያ ኑሮን የቀረን ሰዎች አላህ ዘንድ አጅሩን እንደማናጣው ላስታውሳችሁ እወዳለሁ። በእስልምና አቋም ኢነመል አዕማሉ ቢንያት፣ ስራዎቹ የሚመዘኑት በመተግበራቸው ብቻ ሳይሆን ለመተግበር በነበረን ቁርጥ ንያ ነው የሚታየው። ወሊኩል ምርኢን ማ ነዋ፣ ለእያንዳንዱ ሰው የነያው ነገር አለው። አደርጋለሁ ብሎ ባይሳካለት አላህ አጅሩን ይሰጠዋል። ነይቶ በተለያየ ምክንያት ባይሳካለት አላህ ሙሉ ምንዳውን ይከፍለዋል። ነቢ መሐመድ ሰለላሁ ዐለይሂ ወሰለም በአንድ ጦርነት ላይ ከሰሓቦቹ ጋር ወጡ። ወጥተው እያሉ ከጦርነቱ ሲመለሱ አድካሚ ጦርነት ነበር። መንገዱ ረዥም ነበር። ፀሐዩ ከባድ ነበር። ታዲያ ወደ ጓደኞቻቸው ዞር አሉና ቅድም ያልኳችሁን ሐሳብ አሰረጹባቸው። إن في المدينة أقواما፣ መዲና ላይ እኮ የቀሩ ሰዎች አሉ፣ ሰሓቦች አሉ። ما سرتم مسيرا ولا قطعتم واديا፣ ምንም አይነት መንገድን አትሄዱም፣ ምንም አይነት ዋሻን አቋርጣችሁ አታልፉም፣ ጋራ ሸንተረር አትወርዱም፣ إلا شاركوكم في الأجر፣ በአጅር የተጋሯችሁ ቢሆን እንጂ አሉ። ለምን حبسهم العذر አሉ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም። ምክንያቱም ችግር ነው ከዚህ ጉዞ ያስቀራቸው። ንያ ነበራቸው፣ ፍላጎት ነበራቸው፣ ዝግጅት ነበራቸው። ነገር ግን አብረው እንዳይወጡ የተለያዩ ምክንያቶች፣ ሸሪዓው ምክንያት ያላቸው ነገሮች አስቀሯቸው። በዚህ ከናንተ ጋር እኩል አጅር ያገኛሉ አሉ ነቢ መሐመድ ሰለላሁ ዐለይሂ ወሰለም። ይህ የእስልምና አቋም ነው። የእስልምና ትልቁ ኒዕማው በሰራነው ብቻ ሳይሆን ባቀድነው ልክ በነያነው ልክ የሚከፍለን ውብ ዲንን አላህ ሰጥቶናል። አልሐምዱሊላህ ረቢል ዓለሚን። Even አንዳንዴ ለአንዳንድ ሰው ከስራው በላይ ንያው የተሻለ ነገር ለእርሱ ነው። نية المرء خير من عمله ይላሉ ቀደምቶቹ። የአንዳንድ ሰዎች ንያ ከስራቸው በላይ ዋጋ አለው። ለምን መሰላችሁ? አንድ ሰው ሲሰራ ስራው ውስጥ ሊያጎል ይችላል፣ የተሟላ አጅር ላያገኝ ይችላል። ንያ ግን ነይቷል፣ ሙሉ ፓኬጅ ነው የሚሰጠው፣ ሙሉ አጅር ነው የሚሰጠው። ምናልባት ቢተገብረው እኮ አንዳንድ ነገር ሊያጎል ይችላል። ስለዚህ ንያችን አላህ በትክክል ወስነን ነይተን ከሆነ ሙሉ ምንዳ እንደሚሰጠን ላበስራችሁ እወዳለሁ። ከእስልምና ምሰሶዎች ውስጥ አንዱ ነው ሐጅ ማድረግ። ሊመን እስተጣዐ ኢለይሂ ሰቢላ፣ ችሎታው ላለው አቅሙ ላለው ሰው፣ የገንዘብ፣ የጤንነት፣ የጊዜ ተጨባጩ ለተመቻቸለት ሰው ማድረግ ከእስልምና ምሰሶዎች ውስጥ አንዱ ነው ሐጅ። ብዙዎቻችን ግን ልብ የማንለው ሐጅ ማለት የአንድ ትልቅ ለአላህ እጅ የሰጠ ቤተሰብ ታሪክ መታወሻ ነው። የነቢዩላህ ኢብራሂም ቤተሰብ መታወሻ ታሪክ ነው። The legacy of አለ ኢብራሂም፣ የእርሳቸው legacy ነው ሐጅ ማለት። ሐጅ ከሚደረግበት እንደገባን ከምንጠውፈው ውስጥ ካዕባ ነው። እስከ ካዕባ ማን ገነባው? መጀመሪያ የገነቡት መላኢኮች ነበር። ከመላኢኮቹ በኋላ ካዕባ ፈረሰ በተለያዩ ምክንያቶች። አላህ ነቢዩላህ ኢብራሂምንና ልጃቸውን እስማዒል ካዕባን ገንቡ አላቸው። መላኢኮች በጣሉት መሰረት ላይ ገንቡ አላቸው። አላህ ቁርአን ላይ ይሄን ያወሳል። وإذ يرفع إبراهيم القواعد من البيت وإسماعيل፣ እስማዒልና ኢብራሂምም የካዕባን ምሰሶ ባወጡ ጊዜ የነበረውን ክስተት ለኡመቶች አውሳ ይላቸዋል ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም። ረበና አሉ በተመስጦ እየገነቡ፣ ስራችን ተቀበለን፣ ረበና ተቀበል ሚና ኢነከ አንተ ሰሚዑል ዓሊም፣ ጌታችን አንተ ሰሚና ተመልካቹ ነህ፣ ስራችን ተቀበለን ባሉ ጊዜ የሆነውን ለኡመቶች አውሳ ይላቸዋል። ግንባታውን ማን ገነባው? ነቢዩላህ እስማኤልና ነቢዩላህ ኢብራሂም። ነቢዩላህ ኢብራሂም እንደምታውቁት ካዕባን ገንብተው ሲጨርሱ በአንድ corner ጎደላቸው፣ አንድ ድንጋይ፣ መሙያ ድንጋይ አጡ፣ ፈለጉ። አላህ ከጀነት ድንጋይ ያወረደላቸው፣ ልክ እንደ በረዶ የነጻ በጣም የሚያምር ወተት የመሰለ ሐጀሩል አስወድ። ሐጀሩል አስወድን አላህ ከጀነት በመላኢካ አምጥቶ ቦታው ላይ እንዲሰካ አደረገው። እንደምታውቁት ካዕባን ስንዞር የቻለ ሰው ሐጀሩል አስወድን መሳም፣ ያልቻለ ደግሞ በርቀት ሰላም ማለት የሐጅ ሱናዎች ውስጥ አንዱ ነው። ሐጀሩል አስወድን ያስቀመጡት ነቢዩላህ ኢብራሂምና እስማኤል ናቸው። ነቢዩላህ ኢብራሂም ልክ ካዕባን ሲገነቡ ካዕባ በትክክል መታነጹን ለማስተዋል አንዲት ድንጋይ ላይ ቆመው ያስተውሉ ነበር። በትክክል መታነጹን አርክቴክቱን ያዩ ነበር። የቆሙባት ቦታ ላይ አላህ እንድንሰግድ አዘዘ። واتخذوا من مقام إبراهيم مصلى፣ መስገጃ አድርጋችሁ ቦታውን ያዙ። ካዕባ ካስታወሳችሁ ጠውፈን ስንጨርስ የኢብራሂም ቦታ ላይ ሄደን ሁላችንም ሁለት ረክዓ እንሰግዳለን። ከዛሳ ወደሚቀጥለው step እንሄድ። ሶፋና መርዋን እንሮጣለን። ሶፋ ተራራ ነው፣ መርዋም ተራራ ነው። በሁለቱ መሃል ሩጫ እናደርጋለን። ይሄ ሴት መጣ። ይህም ወደ ተከበረው ወደዚህ ቤተሰብ ታሪክ ይመልሰናል። የእስማኤል እናት ሀጀራ ከነቢዩላህ ኢብራሂም ጋር ወደ ካዕባ ምድር መጡ። ያኔ ካዕባ መካ ምድረ በዳ ነበር፣ ምንም ነገር የለው። ካዕባም እንዳሁኑ አልታነጸም ነበር። ያኔ ኢብራሂም ዓለይሂ ሰላም ሀጀርን በረሃው ላይ ጥለዋት ዞር ብለው ሲመለሱ ዞረች። ኢብራሂም ሆይ ለማን ትተወናለህ? መልስ የለም። ኢብራሂም ሆይ ለማን ትተወናለህ? መልስ የለም። አላህ ነው እንዲያዘዘህ ብላ ጮኸች። አሁንም መልስ አልመለሱም። በአንገታቸው ብቻ ነዓም አዎ አሏት። ሀጀር የቂኗን እርግጠኝነቷን በአላህ ላይ የሚያሳይ ነገር ተናገረች። ኢዘን ለን ዩደይዐና፣ እንዲህ ከሆነም አላህ አይተወንም። ሀጀር እዛ ቁጭ አለች። ኢብራሂም ጥሏቸው ሄደ። ምድረ በዳ ነው፣ ከባድ ፀሐይ ያለበት፣ አፈር አቧራ ያለበት ነው። ውሃ የለ፣ ዛፍ የለ። ግን አላህ አይጥለንም አለች። ትንሽ ቆይታ የያዘችው ምግብ አለቀ፣ ውሃው አለቀ። ምን ታድርግ? ውሃ ፍለጋ መሮጥ አለባት። ተነሳችና ሶፋ ተራራ ላይ አንዴ ትወጣለች። የለም፣ ሰው የለ፣ ምንም ነገር የለ። ተመልሳ ትወርዳለች፣ መርዋ ላይ ትወጣለች። አሁንም የለ። ተመላለሰች። ሶፋ መርዋ ሶፋ። መጨረሻ ላይ እንደቆመች ከርቀት ልጇ ጥግ አንድ ሰው ቆሞ አየች። ልጄ ምን ነካው? ሩጣ ስትመጣ አላህ ጅብሪልን ዓለይሂ ሰላም ልኳታል። ማነሽ አንቺ አላት። እኔማ የኢብራሂም የልጁ እናት ነኝ አለች። ሀጀር ነኝ አላለችም። ምክንያቱም ኢብራሂምን የሰማይ ነዋሪያን ሁሉ ያውቀዋል። ራሷን በታወቀው ሰው አስተዋወቀች። እኔ የኢብራሂም የልጁ እናት ነኝ አለች። ለማን ተዋችሁ እዚህ ጋር? ለአላህ አለች። ጅብሪል ዓለይሂ ሰላም ኢዘን ተረከኩማ ኢላ ካፊን፣ ለወደሚበቃው ጌታ ነው የተዋችሁ። መሬቱ ማስ ማስ አደረገው። ዘምዘም ውሃ ወጣ እዛ ቦታ ላይ። ልብ በሉ፣ ሶፋና መርዋ እየሮጥን ሲደክመን መለስ ብለን ምን እንጠጣለን? ዘምዘም ውሃ እንጠጣለን። ሶፋና መርዋ ለኢብራሂም ቤተሰብ የነበረ ተጋድሎ የሚያሳይ ነው። በዛ ተወኩል ምግብ ፍለጋ የሮጠችበት event ነው። ምን ጠጣው ደግሞ ውሃ ፈለቀ። ውሃው በጣም ሲፈልቅ እንዳይሄድብኝ ብላ ገደበችው። ዙሚ ዙሚ ገደበችው። ከዛ ነው ዘምዘም የሚለው ስም የመጣ። ነቢዩላህ መሐመድ ምን ይላሉ? ከዓመታት በኋላ መጥተው የእስማኤልን እናት አላህ ይዘንላት፣ ብተው ኑሮ ባትገድበው ትልቅ ወንዝ መካ ላይ ይሆን ነበር ዘምዘም ውሃ ይላሉ። ዘምዘም ውሃ በምን አገኘ ነው? በዚሁ በኢብራሂም ዓለይሂ ሰላም ቤተሰብ ነው ያገኘ ነው። ከዛስ ኡድሕያ አለ፣ እርድ አለ። እሱ ሴት መጣ። ከሐጅ process ኦች ውስጥ አንዱ እርድ ማቅረብ ነው። የት መጣ እሱስ? እሱም ከዚህ ቤተሰብ ጋር ይያያዛል። ነቢዩላህ ኢብራሂም ልጃቸው ነቢዩላህ እስማኤል አደገ። فلما بلغ معه السعي ከሳቸው ጋር አብሮ ዱብ ዱብ ሲል በጣም ወደዱት፣ አፈቀሩት፣ ልባቸው ተንጠለጠለ። አላህ ከኔ የበለጠ የምትወደው ሰው ሊኖር አይገባም ብሎ ልጅህን እረድ አላቸው። ትልቅ ፈተና፣ እርሳቸው እንጂ ማያልፉት ትልቅ ሙከራ። ነቢዩላህ ኢብራሂም ለልጃቸው ነገሩት። ታዛዥ ልጅ ነበር።
يا أبت افعل ما تؤمر ستجدني إن شاء الله من الصابرين፣ ታጋሽ ሁኜ ታገኛለህ አሉ። ነቢዩላህ እስማዒል አጋደሟቸው። ሱብሓነላህ፣ ክስተቱን አላህ ቁርአን በሚያምር ሁኔታ ነው የገለጸው። فلما أسلما፣ እጅም በሰጡ ጊዜ፣ وتله للجبين፣ እንዲደፏቸው፣ ልጁን እንዲያየ ማረድ አባት ነው፣ ከብዷቸዋል። ልጅህን አይኑን እያየ እንዴት ታርደዋለህ? ደፉት ፊቱን። ቢላውን ማሳረፍ ሲፈልጉ አላህ وفديناه بذبح عظيم፣ በትልቅ ሙክት እኛም ተካንለት ይላል። እርድ የት ተገኘ? የዚህ አባትና የታዛዡ ልጅ ተጋድሎን የሚጠቁም ክስተት ነው። ይሄን እርድ ሊያደርጉ ሲሄዱ መንገድ ላይ አጀንዳ የሚያስጥል ሸይጣን ነበር። ምንም ይላቸው፣ እንዴት ልጅህን ታርዳለህ? ለሀጀር ይመጣል፣ ልጅሽ ዝም ብሎ ይታረዳል እንዲያሳድገሽ? ለእስማኤል ይመጣበታል፣ እንዴት ሲያርድ ዝም ብለህ ታያለህ? ሁሉንም የሸይጣኑ ሶሳ በጠጠር እየወረወሩ መለሱት። ጠጠር ውርዋሮ የመጣው ለሸይጣኑ ስዋሰው አልቀበልም ያለ የቤተሰብ መታወሻ legacy ነው። ልክ ስንወረውር ሸይጣንን አንሰማህም፣ ከሐጅ በኋላ ሪባ አታስበላኝም፣ ከሐጅ በኋላ ዚና አታሰራኝም፣ ከሐጅ በኋላ ወላጆቼን አላምፅም፣ ከሐጅ በኋላ ባለቤቴን አልበድልም ማለት ነው ቋንቋ። ይህ ሁሉ የምታዩት full process የአንድ ታሪካዊ ቤተሰብ መገለጫ ነው። وأذن في الناس፣ አላህ ምን አላቸው? ኢብራሂም ሆይ ወደ ሰው ልጆች ተጣራ፣ ወደ ሐጅ ይምጡ አለ። ጌታ ያለ ኢብራሂም ዓለይሂ ሰላም የእኔ ድምፅ የት ደርሶ ወደ ሰው ልጆች ይደርሳል? አላህ ምን አላቸው? ኢብራሂም ካንተ የሚጠበቀው መጣራት ነው፣ ማድረስ የኛ ኃላፊነት ነው አለ አላህ። ኢብራሂም ተጣሩ፣ ለዓለም ድምፃቸው ተስተጋባ። ቤቷንም እንዲያጸዱት ታዘዙ። وطهر بيتي للطائفين والعاكفين والركع السجود፣ ጠዋፍ ለሚያደርጉት ለሚሰግዱት ካዕባን ከሁሉም ነገር አጽዳ ተባሉ። የዚህ ትልቅ ቤተሰብ መታወሻ ነው ሐጅ ማለት። አሁን ያረግነ ሰዎች በዚህ ዓመት አልተሳካ ይሆናል፣ በሚቀጥለው እንሄዳለን። ወደ ሐጅ ስናስብ ይሄን ምስል አእምሯችን ላይ መከሰት አለብን። የታላቁ ኢብራሂም ቤተሰብ ለዲን ያደረጉት ተጋድሎ legacy ያቸው ነው፣ ታሪካቸው። እነርሱን ሆነን ለመምጣት የምናደርገው ጉዞ ነው። ወደ ሐጅ ስናስብ የኢብራሂም ቤተሰብ ምስል እንከስት፣ ሸሪዓዊ ህግጋቶችን እንወቅ፣ አፉታ እንጠይቅ፣ ዕዳችንን እንክፈል፣ የቤተሰብ ወጪ እንሸፍን። ያኔ አድርገነው የምንመጣ ሐጅ የተሟላ የተሳካ፣ ክፍያው ምንድነው? الحج المبرور፣ ትክክለኛ ጥሩ የሆነ ሐጅ ليس له جزاء إلا الجنة፣ ከጀነት ውጭ ሌላ ምንዳ የለው። ሐጅ ክፍያው ምንድን ነው? የዚህን ያህል ሐሰን አለው አይደለም፣ ጀነት ነው። ግልጽ ነው አይደል? እና አላህ ያሳካልናል። ይሄ ፈተና አልፎ ነገ አረፋ ላይ በጋራ እንደምንቆም ካዕባን በህብረት እንደምንጠውፍ ተስፋ አደርጋለሁ። አላህ ለቀጣዩ ዓመት ያድርሰን። ሰላም አለይኩም ወረሕመቱላሂ ተዓላ ወበረካቱ።